የአካላዊ ቃል የኢየሱስ ክርስቶስን ሰው መሆን የምስራች የተናገረ ያመጣ ብርሃናዊ መልአክ ብስራታዊ መልአክ ቅዱስ ገብርኤል ለሁላችን የብስራቱን ቃል ያምጣልን፣ ምስራቹን ያሰማን። እንኳን ለቅዱስ ገብርኤል ዓመታዊ ክብረ በዓል መታሰቢያ በሰላም በጤና አደረሰን አደረሳችሁ። ከኢቲአርቲ ሚዲያ ለዕለቱ የተዘጋጁትን ዜናዎች ወደ እናንተ አደርሳለሁ። ዲያቆን አቤኔዘር ምህረቱ ነኝ። አብራችሁን ቆዩ። ሐምሌ 19 ቅዱስ ገብርኤል ቅድስት ኢየሉጣንና ልጇን ቅዱስ ቂርቆስን ከፈላ ውሃ ያወጣበት ክብረ በዓል በሁሉም ኦርቶዶክሳውያን ዘንድ እጅግ ባማረ መልኩ ተከብሯል። ተጨማሪ አለን። በየዓመቱ ሐምሌ 19 ቀን መልአኩ ቅዱስ ገብርኤል ሕፃኑ ቅዱስ ቂርቆስንና እናቱ ቅድስት ኢየሉጣን ከእቶነ እሳት ያዳነበት በዓል መታሰቢያ በሁሉም ኢትዮጵያውያን ዘንድ በታላቅ ድምቀት የተከበረ ሲሆን በቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም ብፁዓን አበው ሊቃነ ጳጳሳት በርካታ ምዕመናንና ምዕመናት በተገኙበት እጅግ በታላቅ ድምቀት ተከብሮ ውሏል። በዚህም ብፁዕ አቡነ ናትናኤል የሚኒሶታ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ፊልጶስ የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ጢሞቴዎስ የዳውሮ ኮንታ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ኤፍሬም የቡኖ በደሌ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ኒቆዲሞስን ጨምሮ በርካታ ብፁዓን አበው ሊቃነ ጳጳሳት እንዲሁም የድሬዳዋ ከተማ አስተዳደር ከንቲባ በተገኘበት እጅግ ባማረ መልኩ ተከብሮ አልፏል። በሌላ በኩል በዚሁ በአዲስ አበባ ሀገረ ስብከት በመንበር መንግስት ግቢ ቅዱስ ገብርኤል ገዳም፣ በሐዋሳ ደብረ ኃይል ቅዱስ ገብርኤል ገዳም፣ በአቃቄ መካነ ብርሃን ቅዱስ ገብርኤል ቤተክርስቲያን በተለያዩ መንፈሳዊ ስነ ስርዓት ተከብሮ ውሏል። በዕለቱ የአቃቂ ቃሊቲ ክፍለ ከተማ የተለያዩ የገዳማትና አድባራት ኃላፊዎች፣ መላከ መዊ መሰረት ሞላ የአቃቂ መካነ ብርሃን ቅዱስ ገብርኤል ቤተክርስቲያን ዋና አስተዳዳሪ፣ ሊቃውንተ ቤተክርስቲያን እንዲሁም ወጣት የሰንበት ትምህርት ቤት መዘምራንና በርካታ ምዕመናን እንዲሁም ጥሪ የተደረገላቸው እንግዶች በተገኙበት በታላቅ ድምቀት ተከብሯል። ብፁዕ አቡነ አብርሃም በሁለተኛው የአህጉረ ስብከት ሰንበት ትምህርት ቤቶች መምህራን የአሰልጣኞች ስልጠና ላይ በመገኘት አባታዊ ቡራኬና መልእክት አስተላልፈዋል። ሳራ ወንዶሰን ዝርዝር አላት።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከትና የሰሜን ጎጃም ሊቀ ጳጳስ ብፁዕ አቡነ አብርሃም የአህጉረ ስብከት ሰንበት ትምህርት ቤቶች መምህራን የአሰልጣኞች ስልጠና ላይ በመገኘት አባታዊ ቡራኬና መልእክት አስተላልፈዋል። ብፁዕነታቸውም ከተለያዩ አህጉረ ስብከት የመጡ የሰንበት ትምህርት ቤት መምህራንም ለብፁዕ አቡነ አብርሃም በየአካባቢያቸው ስለሚስተዋሉ ችግሮች ጥያቄ አቅርበው ብፁዕነታቸውን ምላሽና ማብራሪያ ሰጥተውባቸዋል ሲል የሰንበት ትምህርት ቤት አንድነት ዘግቧል።
የአዲስ አበባ ሀገረ ስብከት አስተዳደር ጉባኤ ለ2 ቀናት የተሰጠውን ስልጠና በመገምገም የተለያዩ ውሳኔዎችን አሳለፈ። ሰናይት ካሳሁን ዝርዝር አላት።
የአዲስ አበባ ሀገረ ስብከት አስተዳደር ጉባኤ ወጥነት ባለው መልኩ የስልጠና መርሃ ግብር ተዘጋጅቶ ከክፍለ ከተማ ቤተ ክህነት ጀምሮ በሁሉም አብያተ ክርስቲያናት ተግባራዊ እንዲሆን ውሳኔ አሳልፏል። አስተዳደር ጉባኤው ሀገረ ስብከቱ በብፁዕነታቸው መሪነት ከሐምሌ 9 እስከ ሐምሌ 10 2016 ዓ.ም የተሰጠው የ2 ቀናት ስልጠና የገመገመ ሲሆን ለአገልጋዮች የስራ መነቃቃትን፣ ተጨማሪ እውቀትና ተናቦ የመስራት አቅምን የሚያጠናክር እንደነበረም ተገልጿል። ከዚህ በተጨማሪም አስተዳደር ጉባኤው ከስልጠናው የተነሱት ጭብጦችን በመለየት የቤተ ክርስቲያንን ስርዓት መሰረት ባደረገ መልኩ በሁሉም አብያተ ክርስቲያናት ወጥነት ያለው የአገልግሎት ሰዓት በተመለከተም መመሪያ እንዲወርድ ውሳኔ አሳልፏል። በሀገረ ስብከቱ አዘጋጅነት በብፁዕነታቸው መሪነት ለሀገረ ስብከት ዋና ክፍልና ምክትል ኃላፊዎች፣ ለክፍላተ ከተማ ቤተ ክህነት ስራ አስኪያጆችና የሰው ኃይል ክፍል ኃላፊዎች፣ ለገዳማትና አድባራት አስተዳዳሪዎችና ጸሐፊዎች በ2 ቀናት ከሐምሌ 9 እስከ ሐምሌ 10 2016 ዓ.ም ቤተክርስቲያን አስተዳደር በከተማ በሚል ርዕሰ ጉዳይ ስልጠና መስጠቱ የሚታወስ ነው። መረጃው የአዲስ አበባ ሀገረ ስብከት ሚዲያ ነው።
ብፁዕ አቡነ ቀለሜንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ መሪነት በቅዱስ ባስልዮስ መንፈሳዊ ኮሌጅ የችግኝ ተከላ መርሃ ግብር ተከናውኗል። ሳራ ወንዶሰን ዝርዝር አላት።
ብፁዕ አቡነ ቀለሜንጦስ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ መሪነት በቅዱስ ባስልዮስ መንፈሳዊ ኮሌጅ ችግኝ ተተክሏል። በመርሃ ግብሩ ላይ የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ ክቡር መጋቤ ሐዲስ ነቃ ጥበብ አባቡን ጨምሮ የሀገረ ስብከቱ የየክፍላት ኃላፊዎችና ሰራተኞች፣ በደብረ ብርሃን ከተማ የሚገኙ አድባራት አስተዳዳሪዎች፣ ካህናት፣ የአካባቢው ምዕመናን በተገኙበት የችግኝ ተከላ መርሃ ግብሩ ተካሂዷል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ክርስቲያናዊ ተራድኦ ኮሚሽን የሰሜን ሸዋ ማስተባበሪያ ጽሕፈት ቤት 200 የአፕልና ሌሎች የአቮካዶና የማንጎ በድምሩ 220 ችግኞችን ከማቅረባቸው በተጨማሪ ኃላፊዎቹን በቦታ በመገኘት በተከላ ተሳትፈዋል። በተመሳሳይ ከአድኖ የተቀናጀ የገጠር ልማት ማህበር አገር በቀል ዛፎችን በማቅረብ የወይራ 150፣ የዋንዛ 150፣ የአበሻ ጽድ 200፣ ግራቪሊያ 200፣ ሸውሸዌ 80 ችግኝ ድጋፍ ተደርጓል። በድምሩ 1000 ችግኞች በብፁዕነታቸው አባታዊ መመሪያና በኮሌጁ ምክትል አስተዳዳሪ ዲን አስተባባሪነት በሀገረ ስብከቱ የስራ ኃላፊዎችና በአካባቢው ነዋሪዎች በካህናትና ምዕመናን ተሳታፊ ተከላው ተከናውኗል። ብፁዕ አቡነ ቀለሜንጦስ ባስተላለፉት ቃለ በረከት ቦታው የአካባቢ ነዋሪዎች በመንከባከብ በማልማትና በመጠበቅ የድርሻውን እየተወጣ ይገኛልን ብለዋል። ብፁዕነታቸው አክለውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተፈጥሮ ደንን በመትከል በመንከባከብና በማጽደቅ በኩል ትናንትም ዛሬም ነገም ለዓለም ምሳሌ ናትም ብለዋል። ዛሬም ያከናወነችው የቀደመ ተግባሯን በመሆኑ ነገም ይህንኑ የተቀደሰ ተግባር አጠናክራ መቀጠል ይጠበቅብናል። ቅድስት ቤተ ክርስቲያንም ይህንኑ ሐዋርያዊ አገልግሎቷን በሁሉም ዘርፍ አጠናክራ ትቀጥላለችም ብለዋል ሲል አቡ ቀለምሲስ ሚዲያ ዘግቧል።
ሐምሌ 19 በዚህ ቀን ሕፃኑ ቅዱስ ቂርቆስና እናቱ ቅድስት ኢየሉጣ በሰማዕትነት አርፈዋል። ተጨማሪ አለን። ሐምሌ 19 በዚህ ቀን ቅዱስ ገብርኤል ቅዱስ ቂርቆስንና ቅድስት ኢየሉጣን ከእቶነ እሳት ያዳነበት መታሰቢያ በዓል ነው። ቅድስት ኢየሉጣ እናታችን በዘመነ ሰማዕታት ከነበሩና በዚህ ስም ከሚጠሩ ቅዱሳት መካከል አንዷ ናት። በወቅቱ ቅዱስ ቂርቆስ የሚባል ደግ ልጅ ወልዳ ባሏ ባለመኖሩ በመበለትነት ትኖር ነበር። የዚያን ዘመን ክርስቲያኖች ለክርስቶስ የነበራቸውን ፍቅር ከመናገርም በላይ ነበር። በዚያው ልክ ደግሞ መከራው በጸጉራቸው ቁጥር ልክ ነበር። ከሮም ግዛት በአንዱ ከቅዱስ ልጇ ጋር የምትኖረው ቅድስት ኢየሉጣ የስደቱ ዘመን ሲመጣ እርሷም እንደ ሌሎቹ ክርስቲያኖች ስደትን መረጠች። እስክንድሮስ የተባለው ከሃዲ ንጉሥ ግን ያለችበት ድረስ ተከትሎ እንድትያዝና እንድትቀርብ አደረገ። ወዲያውም ስምሽ ማን ይባላል ሲል ጠየቃት። እርሷም እኔ ክርስቲያን እባላለሁ አለችው። ንጉሱም እጅግ ተቆጣት። መዋቲ ስሜን ከፈለክ ግን ኢየሉጣ እባላለሁ አለችው። ንጉሱ መልሶ አሁን ለጣዖት ካልሰዋሽ ሲጀመር ስቃይ፣ ቀጥሎም ደግሞ ሞት ይጠብቅሻል ሲል አስፈራራት። እናታችን ቅድስት ኢየሉጣ ግን መልሳ በከተማ ውስጥ የ3 ዓመት ሕፃን ልጅ አለኝ፣ እርሱን አምጣውና ማንን ማምለክ እንዳለብን ይነግረናል አለችው። አስፈልጎ ቅዱስ ቂርቆስን አስመጣው። ስምህ ማን ይባላል ሲልም ንጉሱ ጠየቀ። ከማይፈርስ ከንጹህ ምንጭ የተቀዳ ጥሩ ምንጭ ነውና እንዲህ ሲል መለሰለት። ስሜ ክርስቲያን ይባላል፣ መዋቲ ስሜን ከፈለክ ግን ቂርቆስ እባላለሁ አለው። ንጉሱ ሊያታልለው ደስ የተሰኘ ሕፃን ቢለው ቅዱሱ ሕፃን ግን እንዲህ አለ። ትክክል ተናግረሃል፣ ለእኔ በሰማያት ደስታ ይጠብቀኛል፣ አንተ ግን እውነተኛው አምላክ ይፈርድብሃል አለው። በ3 ዓመቱ ሕፃን ዘለፋ የገጠመው ከሃዲው እጅግ ተቆጣ፣ ተበሳጨም። መከራ ችግር ሊያደርስባቸውም ወሰነ። እናትና ልጅን በብዙ መክፈልተ ኩነኔ ያሰቃያቸው፣ ሰውነታቸውን ቸነከረ፣ አካላቸውንም ቆራረጠ፣ ዓይናቸውንም አወጣ። ሌላም ሊነገር የማይችል እጅግ አሰቃቂ መከራን አደረሰባቸው። በዚች ቀን ግን ትልቅ ድስት አሰርቶ ባሩድ፣ አረር፣ ስብና የመሳሰሉትን ጨመረበት። በእሳትም አፈሉት። የእሳቱ ወላፈን አካባቢውን በላው። በድስቱ ውስጥ ያለው ነገር እየፈላ ሲገላበጥ እንደ ክረምት ነጎድጓድ እጅግ የሚያስፈራ ድምፅ ያወጣ ነበር። የ6 ሰዓት የእግር መንገድ ድረስም ይሰማል። ቅድስት ኢየሉጣ ይህኔ ነበር ልቧ መፍራትና መደንገጥ የያዘው። ሕፃኑ ቂርቆስ ግን የእናቱን ፍርሃት ሲመለከት እንዲህ ብሎ ጸለየ። ፈጣሬ ፍሬው ያለ ግንዱ አይቆምምና እኔን እንዳጸና እናቴንም አጽናት ሲል ለመነ። በዚያች ሰዓት ቅድስት ኢየሉጣ ዓይኖቿ ተከፍተው ሰማያዊ ክብርን ተመለከቱና ልቧ ወደ ድፍረት ተመለሰ። ልጄንም አንተ አባቴ ነህ፣ አንተን የተሸከመች ማህፀኔ ምንኛ የተባረከች ናት ስትል አመሰገነችው። ከዚያም ሁለቱንም ወደ ፈላው ድስት ውስጥ ቢጨምሯቸው ፍጡነ ረድኤት ቅዱስ ገብርኤል ከሰማይ ወረደላቸው። በበትረ መስቀሉ ባርኮ የፈላውን አቀዘቀዘው፣ የነደደውን ውሃ አደረገው። ቅዱሳኑ ቂርቆስና ኢየሉጣ ከብዙ መከራ በኋላ በሰማዕትነት አረፉ። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳኑ ጸሎት ይማረን፣ ሀገራችን ኢትዮጵያን ጽኑ ሰላም ያድርግልን ለዘላለሙ አሜን። የተወደዳችሁና የተከበራችሁ ተመልካቾቻችን ለዕለቱ ያዘጋጀናቸው ዜናዎቻችን እነዚህን ይመስሉ ነበር። በያላችሁበት መልካም ጊዜ ይሁንላችሁ። ዲያቆን አቤኔዘር ምህረቱ።